እኔም ዶክተር ሻለቃ ባሻ ዋሚ ቢራቱ ጉልበቴ እንዲህ ያለ ነው። ዓይኔና ጆሮ ብቻ ስለሆነ ይወዳደራሉ። ከላይ ተገልገለ
አባ በቃ።
በ1906 እችን ዓለም ተቀላቀሉ። እድገታቸውና ውልደታቸው በሱሉልታ ነው። ነገር ግን ዛሬ እንድናወራላቸው እንድንዘክርላቸው ያስቻለን ከሱሉልታ አዲስ አበባ የመጡበት የህይወት መንገድ ጉዞ ነው። የአንድን ሯጭ ምስል በጋዜጣ ላይ በመመልከት እሱን መሆን እፈልጋለሁ ሳይሆን እሱን አሸንፌ ቀዳሚው ሯጭ እኔ መሆን እፈልጋለሁ በማለት ያኔው ወጣት ዋሚ ቢራቱ ለራሳቸው ቃል ገቡ። እሱን ለማሳካት ህልማቸውን እውን ለማድረግ ሰንቀው ቤተሰባቸው ጋር አዲስ አበባ ከተሙ። ወጣቱ ዋሚ ለአሁኑ ማንነታቸው መጠሪያ የሆነውን የኢትዮጵያ አትሌቲክስ ፈርቀዳጅነት ስያሜም ማግኘት ቻሉ።
Yayaamii Birraatu gandi Maammoo Waldee Abbabaa Biqilaa yaa korommii durii.
በዚህ የእድሜ አመሻሻቸው ላይ ሆነው በእንዲህ ያለ ጥንካሬ ላይ እንዲቆዩ ያስቻላቸው ምን አይነት አመጋገብ ቢመገቡ ነው?
እኔም አለ ጨጨብሳ፣ አለ ማር፣ አለ ወተት አይበላም።
አመጋገቡ ደግሞ ወተት በጣም ይወዳል። አሁን ዋሚ ቢራቱ አጥንተ ብርቱ የሚለው ማር በወተቱ ብሎ የሚናገረው ማርና ወተት የሚጠቀም መሆኑን ነው። ጨጨብሳ እሱ ደግሞ በጣም favorite እንትኑ ነው። ከምግብ አይነት ክትፎ ደግሞ የበሰለ ክትፎ በእንደሱ አይነት መልኩ ነው። መጠጥ ብዙ አይጠቀምም፣ እንትን አይልም። Totally እንደው የደስታ እንትን ሆኖ የተለያየ ግብዣ ሲኖር ደስ እንዲላቸው ሰዎች እንትን ይላል እንጂ ሌላ መጠጥ እንትን አይልም። አሁን የሚጠቀመው እንትን እኔ ልጅ ሆኜ አስታውሳለሁ፣ የማር ጠጅ ያለበት ቦታ ያውቃል። ስኳር የሌለበት ማር፣ real ማር የሚጠቀሙ ሂድ፣ ጓደኞቹ ሲመጡ ጃገማ ሂድና ከዚህ ቦታ አምጣ ብሎ እንትን በማንቆርቆሪያ ሄጄ ካለበት ቦታ አመጣለሁ። እንደሱ ማር የሆነ እንደሱ ይጠቀማል።
እድሜ 107 ዓመት ስራ ላይ ከጀመርኩት 71 ዓመት በጥሩ አእምሮ በጥሩ ጤንነት የሚገኝ የተወለድኩት በመናገሻ በሸዋ ክፍለ ሀገር በመናገሻ አውራጃ በሱሉልታ ወረዳ አካኮና መነብቹ ገበሬ ማህበር ቆንዳለን ልዩ ስሙ ቆንዳለን የሚባለው በ1909 ከአባቴ ከአቶ ብራቱ በራቄና ከወይዘሮ ወርቄ ተወለድኩት።
የ107 ዓመቱ አንጋፋ አትሌት የቀን ውሏቸው ምን ይመስላል?
የአባዬ እንትን ጠዋት ላይ ቅዝቃዜ ስለሚኖር ይተኛል። ከዛ ረፈድ አድርጎ ይነሳል። ሲነሳ እግዚአብሔርን አመስግኖ ሁሉን ነገር ጨርሶ መንፈሱን ካነቃቃ በኋላ ተጣጥቦ ውጭ ከወጣ በኋላ ሰው ሰላም ይላል። ከዛ በኋላ እዛ አልጋ ላይ መስራት የሚችለውን ጂምናስቲክ እዛ ይሰራል። ከዛ ውጭ መስራት የሚገባውን በረንዳ ላይ ሆኖ ይሰራል። በእንደሱ አይነት መልኩ በረንዳ ላይ ቁጭ ይላል። የሚፈልጉት ሰዎች ካሉ ለማግኘት እንትን ይላል። የሚፈልጉት ሰዎች ያገኙታል። ከዛ ገብቶ የተወሰነ አረፍ ይላል። እንዲሁ ወጣ ይላል። ወጥቶ ደግሞ በእንደሱ አይነት መልኩ እንትን ይላል። በእንዲህ አይነት መልኩ የሚመገበውን ምግብ ቁርስ፣ ምሳ፣ እራት ብሎ ላይጠቀም ይችላል። የሚፈልገው ሰዓት ላይ ይጠቀማል። እና በእንዲህ አይነት መልኩ ነው እንትን የሚለው። More or less የህይወት እንትኑ ይህንን ይመስላል።
እናቴ አዲስ አበባ መጥተው ቡና ገዝተው ወረቀቱ እኔ ፊት ጣለች። አስቼ ስን አየው። ካየው ይሄ ሰው እኔ ከጠዋቱን ጀምሬ በእርሻም ሆነ በማንኛውም ነገር ሁሉ ፈረስም ጨዋታም በገና ጨዋታም ሁሉም ሲሰራ ብንገናኝ አሸንፋለሁ የሚባለው እኔ ሀሳቤ እሱ ላይ ወደቀ።
Yayaamii Birraatu gandi Maammoo Waldee Abbabaa Biqilaa yaa korommii durii.
ከጊዜ በኋላ ዓመተ ምሕረቱ አላስታውስም፣ ብዙም አልቆየም። በድንገት ወደ አዲስ አበባ መጣ።
ሀገራቸውን በክቡር ዘበኛ ቅጥር ሆነው በውትድርና በማገልገል ባለውለታነታቸውን ሀ ብለው የጀመሩት ሻለቃ ባሻ ዋሚ ቢራቱ የጃፓን መንግስት ኢትዮጵያን ኦሳካ በሚደረገው የማራቶን ውድድር ሲጋብዝ ከሌላኛው ኢትዮጵያዊ እንቁ አትሌት አበበ ቢቂላ ጋር ሆነው ወደ ስፍራው አቀኑ። ካላቸው የአሸናፊነት አቅምና ከጠንካራ እግሮቻቸውና ወኔያቸው ጋር ተደማምሮ የአሁኑ የ107 ዓመቱ አንጋፋ አትሌት የጊዜው የኦሳካ አሸናፊ ተደርገው ታጩ። ነገር ግን መሰናክሎች በማይጠፉት በዚህ ዓለም ከሚከሰቱ የህይወት ውጣ ውረዶች ለአሸናፊነት የታጩትን ሻለቃ ባሻ ዋሚ ቢራቱን ትልቅ ችግር ገጠማቸው።
ብዙም አልቆየም። በድንገት ወደ አዲስ አበባ መጣ። በ1945 ባይ ወታደር በድንገት መስከረም 5 አርሜ ገባ። የገባም ሰው ለመጠየቅ መጥቶ ቆሜ ሲመለከት አንድ የአምሳ አለቃ መጥቶ እንዲህ አንተ ይፈለጋል፣ ለምን ወታደር አትገባም ብለው ሲጠይቅ እኔ ሀብት አለ፣ ችግር የለም፣ ምን ይሰራል እኔ አልኩት። ጥሩ ነው ሀብትም ቢኖር ብትገባ አለ።
Yayaamii Birraatu gandi Maammoo Waldee Abbabaa Biqilaa yaa korommii durii.
ጃኖ ፊት ቀረብን። አሁን ኢትዮጵያ ዘንድሮ 3 ዋንጫ ወርቅ ታገኛለች አለ። በምን አወቅክ አለ። ሚስተር ዋሚ የሚገባ ሰዓትና እዛ ሀገር የሚገቡት ሰማይና ምድር ነው። በዚህ ነው አወቅኩት። እኔ ስፖርተኛ ማራቶኑ ላይ ነበርኩት ብለው መልስ ሰጠ። እግዚአብሔር ከእናንተ ጋር ይሁን አሉት። ተመልሴ ወደ ቢሾፍቱ 6 ቀን ሲቀር 19 ቦታ ብጉንጅ ወጣኝ። ሳይክምና ሳላደርጉኝ እኔ ወደ ክፍሌ ወደ ቤቱ የሚሄዱበት ጊዜ 6 ቀን ቀርቷል እና ከዛ ወደ ቤቱ መጣ። እነሱ ሄዱ። አበበ ለእኔ ሁለተኛ ይሆናል። እዛ ሀገር ላይ አንደኛ ሆነ ለኢትዮጵያ ለዓለምም ሞተር ነው።
ሜጀር ኦኒ ኒስካነን አዩ። አባዬ የሚገባበትን ሰዓት አዩ። የስዊድን ዜግነት ያላቸው ሰው ናቸው። አዩ። ቤተ መንግስቱ ሲገቡ በአትሌት ዋሚ ቢራቱ 3 ወርቅ ኢትዮጵያ ታገኛለች ብለው ነው የመሰከሩት። ምክንያቱም የሚገባበትን ሰዓት 62 ሰከንድ ግባ ሲሉት እሱ 60 ነው የሚገባው። ቀለል አድርጎ ነው እሱ። ለምን 62 ሰከንድ እኔ እኮ በቃ ስለሚቀለኝ ነው እያለ ነው። ከዛ አዩ ሰዓቱን፣ የ5,000ውን፣ የ10,000ውን፣ የማራቶኑን።
ኢትዮጵያ በሚስተር ዋሚ ሶስት ወርቅ ታገኛለህ። እንዴት አወቅ? የሚገባበት ሰዓት እዚህና እዛ ያሉት የማይገናኝ ነው ብሎ አለ።
ስንት ጊዜ ነው ሻምፒዮና ተብሎ ጠየቁ። ሻምፒዮና ታሞ ነው ቀረ። እኔ እዚህ ነው ሻምፒዮና እንጂ አልደርስም አለ። ኢትዮጵያ አንደኛ ደብቃ ሁለተኛ ላከች የሚሉትም መዝገብ ላይ መዘገቡ። ግርግር አበበ አሸንፎ መጣ። አሁን የመጀመሪያ ባለታሪክ
ድንገት ሌሊት ላይ 9 ሰዓት ላይ 6 ቀን ሲቀር 19 ቦታ ብጉንጅ ወጣበት። እንደ ሾክ ወጋኝ ነው የሚለው። Double bed ነው የሚተኙበት። እንዲህ double bed ሆኖ አበበ ከላይ፣ አባዬ ከዛ ኃይሉ አበበ የሚባሉ የ100 ሜትር ሯጭ ቅርብ ጊዜ አርፈዋል ነበሩ። ከዛ አባዬ ተነስቶ ሲያለቅስ አበበ አይቶ ምንድን ነው ዋሚ፣ ይኸው ሰውነቴ ላይ ያለውን ተመልከት አለ። ከዛ በኋላ ምንም ማድረግ በዛ ሰዓት ላይ የሚድንበት ቶሎ recover የሚያደርግበት እንትን አይደለም። አሁን ሄዱ አበበ እዛ እንኳን ኢትዮጵያን አፍሪካን የሚያኮራ ታሪክ ሰራ።
ስፖርት ለወዳጅነት፣ ለጤንነት፣ ለጥንካሬ የሚሉት ጃፓን ኦሳካ ላይ ጥሪ ተደረገ።
ስፖርት ለጤንነት፣ ለምርት፣ ለወዳጅነት።
ጃፓን አሁንም አልዳንኩም አልዳንኩም፣ እህል አልበላም። ገዛ አበበ ለመሴር እንዳትናገር እያልኩት ትንሽ በልቼ እዛ ጠረጴዛ ስር ነው የምደብቀው። ለመሄድ 4 ደቂቃ ሲቀር ዋሚ ወንድሜ እንደዚህ የሆነ አትሂድ ይቅር አለ አበበ። አበበ ሬሳ ተሸክሜ ትገባለህ እንጂ ታጭኜ መጥቼ አንድ ነገር ሳላደርግ አልሄድም ብዬ ውድድሩ ቦታ ሄደ። እስከ 41 እኔ ነው የሚመራ። አሁን የሙቀት ብዛት እግሬ ላይ ቆዳው ተነስቶ መሬቱ ደም ነው። ይለፍ መጣ ብዬ ሄደ። እሱም አንደኛ ሆነ፣ እኔ ገባ መንጭቄ ኦሳካ ከተማ የወረወርኩት ቆዳዬን አፈር ነው ይገኛል።
ስፖርታዊ እንቅስቃሴን እምብዛም ለማያዘወትረው ወጣቱ ትውልድ ምን ትመክራለህ?
አንድ ሰው ማን ነው ከተባለ የልምምዱ ውጤት ነው። አባዬ አሁን መሮጥ የሚችለው፣ exercise መስራት የሚችለው፣ እግሩን እኮ እንዴት እንደሚያነሳ ቆመ ተኝቶ ሜዳ ላይ ባለፈው ቅርብ ጊዜ ማክሰኞ ዕለት ኤርሚያስ ለገሰ የባዶ እግር ሯጭ ማለት ነው መርቀህ ሸኘኝ ብሎ ቀነኒሳ track እንትን ላይ ሄደን ነበረ። አንድ ዙር በባዶ እግር ዞረ። ከዛ ሜዳው ላይ በቃ እንደ ሕፃን ልጅ ሜዳው ተመቸው። በቃ አልጋ ነው የሆነለት። የሰራቸውን ጂምናስቲኮች ብታይ እኔ አልሰራቸው። Sit up፣ push up፣ ማሳሳብ ምናምን በቃ አሁን በዚህ እድሜ እንዴት ይሄንን ሊሰራ ቻለ? Daily የሚሰራው እንትን ነው። በረንዳ ላይ ቆሞ ይሰራል። በረንዳ ላይ ሰው አየኝ አላየኝ አይደለም፣ ለራሱ ጤና ነው የሚሰራው። ስለዚህ physically strong ነው። በመንፈሱ በጣም ንቁ ነው። ከእግዚአብሔር ጋር ያለው communication የማመስገን ህይወት አለው። የማማረር ህይወት የለውም። ችግሮች የሉም አይደለም፣ እሱ ግን የሚታየው። ስለዚህ ምንድነው ወጣቱን እኔ እንትን ምለው ሰው የልምምዱ ውጤት ስለሆነ መልካም ነገር አሁን ስፖርት ለጤንነት የሚጠቅም ነው፣ ለወዳጅነት የሚጠቅም ነው፣ ለአካል ብቃት የሚጠቅም ነው፣ ራስንም ጠቅሞ ሀገርንም ማገልገል የሚያስችል ነው። ስለዚህ ስፖርትን ብናዘወትር ተጠቃሚ ነው። ምንም የምንከስረው ነገር የለም። ግን ሌላ ባዕድ ሱስ ቢኖር ገንዘባችንን ጨርሶ፣ ጤናችንን ጨርሶ፣ ጉልበታችንን ጨርሶ፣ ግንኙነታችንን ጨርሶ መጨረሻችን ጥፋት እንዲሆን ያደርጋል።
በየዓመቱ የሚያደርጉትም ሆነ ከነሱም ሄጄ የተወሰነ ራሱን የወሰኑት ሜዳም ከሆነ ወጣ ብሎም ተመለስ ካለው ወደ ኋላ አልቀሩም። ጉልበቴ እንዲህ ያለ ነው። ዓይኔና ጆሮ ብቻ ስለሆነ ይወዳደራሉ። በዓለም ላይ ኦሎምፒክ አዛውንቶች ይወዳደር የሚሉት መዝገብ ትክክለኛ ስለሆነ የስፖርት ኦሎምፒክ ኮሚቴ ሆነ አትሌቲክ ፌዴሬሽን ባለስልጣን ስላሳየ መጽሐፉ ለሚመጣ ኦሎምፒክ የዘንድሮ ስላመለጠ የሚመጣ ይሰለፋሉ።
Yayaamii birraatu gandi maammoo waldee Abbabaa Biqilaa yaa korommii durii.
በስራ ገበታ ላይ እስካሁን 71 ሲሆን እዛ ጊዜ ጭምር በጥሩ አሚሮ እና ንቅናቄ ተወዳድሬ እኔ ጋራ የሚወዳደር ሁሉም አቅርቦ አፍሪካ አንድነትን አቅርቦ ተወዳድሬ ለነሱ ኦሎምፒክ ላይ ባንዲራ ለመቀላለብ፣ ለመለብለብ፣ ለመዘጋጀት ላይ ይገኛለሁ። ዝግጅት ነው። በዚህ ነው ጀምሮ እስካሁን ድረስ ይንቀሳቀሳለሁ። አይኔን ጆሮ ነው ችግር ፈጠራ ነው።
Yayaamii birraatu gandi maammoo waldee Abbabaa Biqilaa yaa korommii durii.
አሁን የምፈልገው ሁሉም ስለተሞላልኝ አንድ ምክትል መቶ አለቃ የመከላከያ በኩል ጀግኖች ስላፈራ ራስን መከላከያ ስለሆነ አሁኑ መንግስት አንድ መቶ አለቃ ብቻ እንዲሰጡኝ ከዛው ገንዘብ የሚባለው ይበቃል። አሁንም በጃኖ ጀምሮ እስከ ደርግ ስለሆነ ለእኔ የተሰጠው አሁንም የኢትዮጵያ ሕዝብ የሚቃወምም የለም። ደስ ይላቸዋል። ራሳችሁም ይሄ ያደረጉልን ራሳችሁ በእግዚአብሔር በኩልም ያገኛሉ። ይሄ አደራ ይላሉ።
አሁን ከአባቴ ጠዋት አሁን ስነሳ እግዚአብሔርን አመስግኜ፣ የዓለም መድኃኒት የሆነው ክርስቶስን አመስግኜ፣ ከዛ መጀመሪያ የማደርገው የራሴ አሁን personal experience፣ መጀመሪያ በጣም ወዳት የትዳር አጋር አለችኝ። በትዳር ወደ 27 ዓመት አብረን ቆይተናል። መጀመሪያ እሷ ከነቃች ትቀሰቅሰኛለች፣ እኔ ከነቃው መጀመሪያ እግዚአብሔር እናመሰግናለን። ከዛ እሷም ወደ ስራዋ ትሄዳለች፣ እኔ exercise እሰራለሁ። ራሴ exercise ስራ ከመሄዴ በፊት exercise እሰራለሁ። ያንን ካደረግኩ በኋላ የማደርጋቸውን ነገሮች ጤናማ ህይወት እንዲኖር በእጅጉ ጠቅሞኛል። ስለዚህ ሁልጊዜ ሳይበዛ exercise ማድረጉ ለጤንነታችን እጅጉን የሚጠቅመን ነው። በስፖርት ላለ ደግሞ ዘወትር ያንን ሲያደርገው ስፖርት ሜዳ ላይ ኢትዮጵያን በዓለም አቀፍ መድረክ ሲወከል ቀላል ይሆናል ማለት ነው። ሌላ እንትን ድልን እኮ ማግኘት አለማግኘቱን ኃይሌ ሪከርድ መስበር አለመስበሩን እዚሁ እኮ ነው የሚያውቀው። ሲሰራ ያውቀዋል። ሊሰብር እንደሚችል ያውቀዋል። ሊሰብር እንደማይችል ያውቀዋል። ሁሌ exercise ስለሚያደርግ ያ በቡድን መንፈስ ደግሞ ሲታጀብ የበለጠ ውጤታማ ያደርገናል። እኔ የምመክረው ይህንን አባቴ።
የህይወት ሁለቱንም ጽንፎች አሉታዊና አዎንታዊ ክስተቶችን ያስተናገዱት ሻለቃ ዋሚ ቢራቱ ከሱሉልታ እስከ አዲስ አበባ፣ ከአዲስ አበባ ጃፓን ኦሳካ ብሎም የጀግናው አትሌት አበበ ቢቂላ አሰልጣኝና ጓደኛ ያደረጋቸው በርትተውና ጠንክረው ለዓላማቸው እስከ ጥግ በመጓዛቸው ነው። ነገሮች ባልተመቻቹበትና እምብዛም የሕክምናና የአትሌቲክስ አማካሪ ባልነበረበት ዘመን ከባዶ እግር የማራቶን ሯጭነት አንስቶ አሁን እስካሉበት የ107 ዓመት ዕድሜ የደረሰ ጥንካሬ እንዲሁ በድሎት የተገኘ ሳይሆን በብዙ ውጣ ውረዶች የተሸለመ ክብር ነው። እንደፈጸሙት ገድል እንደ ፈርቀዳጅነታቸው ያልተዘመረላቸው፣ በዕድሜው አንጋፋ በአካል ብቃታቸው ግን የወጣትን መንፈስ የተላበሱት ሻለቃ ባሻ ዋሚ ቢራቱ በጥቂቱ እንዲህ አብረናቸው ቆየን። ሰናይ ጊዜ።
Sagaleen taphatte ay badee nabatte ijoollee ijoollee ijoollee.